በወቅታዊ ጉዳይ ላይ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ አሸባሪ ህወሓት ባለፉት ወራት በአማራና አፋር ክልሎች ወረራ በማካሄድ ከፍተኛ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳት ማድረሱን ተናግረዋል። ኢትዮጵያውያን በህብረ ብሔራዊ አንድነት በጋራ ተሰልፈው ወራሪውን መቀልበስ መቻላቸውን አንስተው ኢትዮጵያን አፈርሳለሁ ብሎ የተነሳው የሽብር ቡድን በመከላከያ ሰራዊትና ሌሎች የጸጥታ ኃይሎች የተቀናጀ ዘመቻ ክፉኛ ተመትቶ ከወረራቸው አካባቢዎች መውጣቱን ተናግረዋል። የጠላት አከርካሪ የተመታው በኢትዮጵያውያን የተባበረ ክንድ እንደመሆኑ መጠን ድሉ ኢትዮጵያውያን በጋራ ያመጡት መሆኑን መገንዘብ ያስፈልጋል ብለዋል። የተገኘውን ድል ለቀጣይ ሰላምና ልማት እንዲሁም ሀገር ግንባታ መጠቀም በሚቻልበት ሁኔታ ላይ በየደረጃው ያለው አመራር ውይይት ማድረጉንም ገልጸዋል። ከሕግ ማስከበር እስከ ህልውና ዘመቻ የታየውን ተናቦና ተቀናጅቶ የመስራት አቅም ለመልሶ ግንባታ መጠቀም ይገባል ብለዋል። በህብረ ብሔራዊ አንድነት የተገኘውን ድል ከምንጊዜም በላይ ማጠናከር አስፈላጊ መሆኑን የገለጹት ዶክተር ቢቂላ የውይይቱ ዓላማም ድሎቻችንን ተጠቅመን ሀገራችንን እንዴት በጋራ እናልማ የሚል መሆኑን ተናግረዋል።
በቅርቡ ሲካሄድ የነበረው ከከፍተኛ አመራሩ ጀምሮ በተለያዩ የህብረተሰብ ክፍሎች ዘንድ ሲካሄድ የነበረው ውይይት እስከ ዛሬ ያገኘናቸውን ድሎች ተጠቅመን እንዴት አድርገን የመልሶ ግንባታ የማቋቋምና የኢትዮጵያን ሰላም እና ልማት በጽኑ መሰረት ላይ የማቆም ስራን እንዴት እንስራ የሚል ላይ መሰረት ያደረገ ሰፊ የህብረተሰብ ውይይት የከፍተኛ አመራሮች፣ የመካከለኛ አመራሮች እንዲሁም በየደረጃው ያሉ የህብረተሰብ ክፍሎች ውይይት ነው የነበረው ማለት ነው። በዚህ ውይይት ውስጥ ዋናው ዓላማ እስከ ዛሬ ያገኘነውን ድል ተጠቅመን ኢትዮጵያን እንዴት እንገንባ የሚል ነው ማለት ነው። በዚህ ሂደት ውስጥ ያገኘናቸውን መልካም አጋጣሚዎች ተጠቅመን ምን እንስራ የሚለው የውይይቱ ሀሳብ ነው የነበረው ማለት ነው። ኢትዮጵያን የማጠናከር፣ መልሶ የመገንባት፣ አመራራችንን የማጠናከር፣ በጽኑ መሰረት ላይ የማቆም፣ ሰላምና ደህንነታችንን በሚገባ አስተማማኝ መሰረት እንዲኖረው የማድረግ ስራን እንዴት አድርገን መስራት አለብን የሚል ዓላማ የነበረው ውይይት ነው የነበረው ማለት ነው።
ህብረ ብሔራዊ አንድነትን እንዴት እንገንባ፣ የተገኘውን የአመራር ቁርጠኝነት እንዴት እናስቀጥል፣ በሚዲያና ኮሚኒኬሽን ጠንካራ የህዝብና የመንግስትን ግንኙነት እንዴት ይጠናከር የሚሉት የቀጣይ ስራዎች ተብለው የተለዩ መሆናቸውንም ጠቅሰዋል። በመንግስትም ሆነ በግል ቁጠባን መሰረት ያደረገ የአኗኗር ዘይቤ መከተል፣ የድህረ ጦርነት ኢኮኖሚ መገንባትና በጦርነት የተጎዱ አካባቢዎችን መልሶ የመገንባትና የማቋቋም ስራዎችን ሁሉም በኃላፊነት ወስዶ መስራት እንዳለበት በውይይቱ ተነስተዋል ብለዋል።
ኢትዮጵያውያን አንድ መሆናችንን፣ ከሚከፋፍሉን ከሚለያዩን ሀሳቦች በላይ መሆናችንን፣ አንዲት ኢትዮጵያ ሀገራችንን በጋራ ለማልማት፣ በጋራ ለማሳደግ፣ ሰላምና ደህንነቷን ለማስጠበቅ ምን ጊዜም የምንተባበር መሆናችንን፣ የሃይማኖት፣ የብሔር፣ የፖለቲካ አመለካከት እንዲሁም ማንኛውም አይነት ብዝሃነት ኢትዮጵያችንን ከመገንባት የማያግደን መሆናችንን ያሳየንበት መሆኑን በውይይቱ በየደረጃው የተግባባበት፣ ተሳታፊዎች በጣም መልካም ሀሳብ ያነሱበት፣ የተግባቡበትና ከዚህ ድል በኋላ ኢትዮጵያን መልሶ የመገንባት፣ የማቋቋም እና ጽኑ መሰረት ላይ የቆመች ሀገራችንን የመገንባት ስራ የሁላችንም ነው። በጦርነቱ ባገኘነው መልካም እድል ተጠቅመን ኢትዮጵያችንን እንገነባታለን። የወደሙ አካባቢዎችንን መልሰን እንገነባለን፣ እናቋቁማለን። ዜጎቻችንን ወደ መሰረታዊ ህይወታቸው እንመልሳለን። ስለዚህ ክንደ ብርቱ ጠንካራ ህብረ ብሔራዊ ኢትዮጵያዊነታችን በጽኑ መሰረት ላይ ይቆማል የሚል ሀሳብ የነበረው ውይይት ነው ማለት ነው። በዚህ ውይይት ውስጥ ሁሉም በየደረጃው ያለ ተሳታፊ በግልም በጋራም ኃላፊነት ወስዶ ስራው የኔ ነው፣ ኃላፊነቱ የኔ ነው ብሎ ለቀጣይ ተልዕኮ የተሰማራበት ውይይት ነበር የተካሄደው ማለት ነው።
ይሁን እንጂ የኢትዮጵያ ሰላምና ደህንነት የማይመቻቸው፣ ኢትዮጵያውያን ሲተባበሩ አንድ ሲሆኑ የማይወዱ አካላት በማህበራዊ ሚዲያ የውይይቱን ዓላማ ወዳልተገባ መንገድ በመተርጎም ሐሰተኛ መረጃ በማሰራጨት ላይ እንደሚገኙም ነው ዶክተር ቢቂላ የተናገሩት። ኢትዮጵያን መገንባትና ማጠናከር የውይይቱ ዓላማ ሆኖ ሳለ በውይይቱ ያልተዘጋጀ ሰነድ አስመስለው በማዘጋጀት ላልተገባ የፖለቲካ ዓላማ እየተጠቀሙ መሆኑንም አብራርተዋል። በሕዝብ መካከል የተፈጠረውን አንድነት ጠላቶች በሐሰተኛ ፕሮፓጋንዳ ለማፍረስ ያዘጋጁት ሴራ በመሆኑ ዜጎች ከፋፋይ ከሆኑ ሐሰተኛ መረጃዎች ራሳቸውን በመጠበቅ ኢትዮጵያን መገንባት ላይ ትኩረት ማድረግ እንደሚገባቸውም አስገንዝበዋል። ኢትዮጵያውያን ከሚከፋፍሉን ሀሳቦች በላይ መሆናችንን ማሳየት ይገባናልን ብለዋል ዶክተር ቢቂላ።
የኢትዮጵያ ሰላምና ደህንነት የማይመቻቸው፣ ኢትዮጵያውያን ሲተባበሩ፣ አንድ ሲሆኑ፣ በጋራ ሲሰሩ፣ ሲሰለፉ የማይመቻቸው አካላት በማህበራዊ ሚዲያው ሐሰተኛ መረጃዎችን በማሰራጨት የውይይቱን ዓላማ ወዳልተገባ መንገድ በመተርጎም ላልተገባ ፖለቲካዊ ዓላማ በመጠቀም ላይ ይገኛሉ። ዜጎቻችን ከዚህ መጠንቀቅ ይጠበቅባቸዋል። ጠላቶቻችን ኢትዮጵያን ማፈራረስ ከሚፈልጉባቸው መንገዶች አንዱ የሐሰተኛ መረጃ ስርጭትና የሐሰተኛ ፕሮፓጋንዳ መሰረት በማድረግ ስለሆነ የኢትዮጵያ ሰላምና ደህንነት የማይመቻቸው አካላት፣ እረፍት የሚነሳቸው አካላት በውይይቱ ያልተነሳ ሀሳብን እንዲሁም በውይይቱ ስራ ላይ ያልዋለና በየትኛውም አካል የመንግስት አካል ያልተዘጋጀ የውይይት ሰነድ አስመስለው በማቅረብ በማህበራዊ ሚዲያዎች በማሰራጨት የውይይቱን ዓላማ ላልተገባ የፖለቲካ ጥቅም በመጠቀም ላይ የሚገኙ ስለሆነ ዜጎቻችን ከዚህ መጠንቀቅ አለባቸው። ቅድም ባነሳሁት ሀሳብ ላይ ተንተርሰን ኢትዮጵያነትን ኢትዮጵያችንን መገንባት ላይ ትኩረት ማድረግ አለብን።